ባለፈው ሰሞን ማህበራዊ ሚዲያውን አጨናንቆት የነበረው killer whale የተባለው ወይም ኦርካ ይሉታል። ይህ የአሳ ነባሪ ዘር በባህር ላይ ትዕይንት ገንዳ ውስጥ በሚያሳይ ጊዜ አብራው የምትሰራን ወጣት በላት በሚል ማህበራዊ ሚዲያን በጣም ያጨናነቀ ዜና ተለቆ ነበር። አያሌዎቹ የሚሰማቸውንም ገለጹ፣ መራር ሀዘናቸውንም አሳወቁ። የሚደንቀው አጋጣሚ በሌላ ገንዳ ላይ ደግሞ እንደዚሁ አብራው የምትሰራ አንድ ወጣት አርፋ killer whale እንደ ማንኛውም ፍጥረት ሲያለቅስና ሲያነባ ተስተውሏል። በዓለም ላይ ወደ 50,000 የሚጠጋ የ killer whale ዘር አለ። ከእነዚህ ውስጥ እንግዲህ የተወሰኑት ናቸው አሁን ለዚህ ለገንዳ ትዕይንት ራሳቸውን አብቅተው ከሰዎች ጋር የሚሰሩት። እኔ በጣም ገርሞኛል። ኃይለኛ ነው፣ ቂመኛ ነው፣ ፈጣን ነው። ምንም ማንም ሊበግረው የማይችል ነው። መብላት ሲፈልግ ደግሞ 24 seal በአንድ ጊዜ፣ seal አሁን እዚህ ምስሉ ላይ የምታዩት ነው። ይሄ seal እንግዲህ ስንት ኪሎ ግራም እንደሚከብድ እናንተ ገምቱ። በአንድ ጊዜ 24 seal ኦችን፣ አሳዎችን፣ penguins ን ምናምን በልቶ የህይወት ሂደቱን የሚያስቀጥል ነው። እንዲህ አይነት ሀያል ፍጥረት አንድ ካስተማሩት፣ ካሰለጠኑት፣ ከነገሩት ውጭ የሆነ ነገር ቢያደርጉ ባህሪው ይቀየራል። እንደዚህ አይነት ሰርከስ ጨዋታ የሚጫወቱ አንበሶች፣ ዝሆኖች በተለያየ አጋጣሚ ባህሪያቸው ተቀይሮ ያየንበት ጊዜ አለ። ይህም killer whale በእንዲህ መልኩ ባህሪው ተቀይሮ ልጅቷን ለአደጋ አጋልጧት እንደሆን ብዬ ሳስብ ደግሞ ሌላ የማስተባበል ዜና ተሰርቶ አየሁኝ። አልደነቀኝም። ምክንያቱም ይህ አሁን የምንኖርበት ዘመን የመረጃ ዘመን ነው። መረጃው ቁንጣን ሆኖ ድራሻችን እስከሚያጠፋ ድረስ የሚሰጠን ነው። በዚህም ምክንያት መምረጥና ያገባናል ብለን የምንለውን ልንወስድ ካልቻልን የሚያደናግረን ይበዛል። የትኛው ነው ትክክለኛው? እንዴት ላምነው እችላለሁኝ? አያሌ ፈተናዎች ነው ህሊናችን ውስጥ የሚጨምረው። ያም ሆነ ይህ ልጅቷም ውሸት አድርጎላት ድና ለቤተሰቧ ብትበቃ ነው መመርጠው። በተረፈ ግን መራር መራሩ ላይ ስለምናተኩር እንጂ ይሄኔ እኮ በሺዎች የሚቆጠሩ፣ በሺ እንኳን መሆን አይችልም፣ በመቶዎች የሚቆጠሩ በየገንዳው ያሉ killer whale የዕለቱን ድንቅ ተግባራቸውን ከውነው ዳር ደርሰው ሊሆን ይችላል። ያን እኛ ልብ አንለውም። ምክንያቱም በዓለም ላይ ያለምንም ጥርጥር ወደ 100,000 የሚጠጋ አውሮፕላን ይበራል በቀን ውስጥ። በዚህ በቀን በረራ ውስጥ እኛ የምናተኩረው፣ የዜና ዘጋቢዎቻችን የሚያተኩሩት በተከሰከሰው ላይ ነው። መራር ሐዘንም እንዲደርሰን ስለሚፈለግ ዜናው ላይ አሳዛኝ ነገር ያክሉበታል። በአጋጣሚም ይከሰታል። መከስከሱን እንጂ 100,000 አውሮፕላን በበረረበት ፕላኔት ላይ አንድ መከስከስ መጠነኛ ጉድለት ነው። ሐዘናችንን ማባባስ፣ ዓለምን አጥቁረን እንድናያት ማድረግ የዜና አደጋገም ባህሪው ስለሆነ ግን ሐዘንተኛ ያደርገናል። በዚህም ይሄ ማህበራዊ ሚዲያ ሲናጠቅ ለምን ስለ killer whale አላጫውታቸውም? አውቀዋለሁ፣ ስለዚህም እማውቀዋለኝ ብዬ ከራሴ ጋር መከርኩ። Killer whale ን ለመጀመሪያ ጊዜ የተዋወቅኩት የዛሬ 35 ዓመት በግንቦት ወር ላይ ነው። የዛሬ 35 ዓመት በ1982 ግንቦት ወር ላይ አሰብ ነበርኩኝ እኔ። አሰብ ህይወት ነበራት። በጣም በሚያስደንቅ አይነት ሁኔታ በሚሊዮን ገንዘብ የሚንቀሳቀስባት፣ ልክ እንደ ዶሮ አጠጣጥ ክሬኖቿ ያለ እረፍት እቃ የሚያወጡባት፣ ወደ መሬት የሚያስቀምጡባት፣ በሺዎች የሚቆጠሩ ኢትዮጵያውያን በሚያስደንቅ ሁኔታ ጉልበታቸውን አስተባብሮ እስከ 6 ቶን ድረስ ያወርዳሉ ነው የሚሉት አንድ ለመንገድ ደራሲ ጓድ ተክለማርያም መንግስቱ። ባለፈው ተክለማርያም መንግስቱን ተክለ ሃይማኖት ማለቴን ከይቅርታ ጋር ነው። አንዳንዴ የፈረንጅ ስም ያደናግረናል። የገዛ ስማችን ግን ለምን እንደዚህ እንደሚሆን አላውቅም። ለማንኛውም ደራሲ ይህን ይገነዘባሉ ብዬ ተስፋ አደርጋለኝ።
አንድ ለመንገድ በጣም ትልልቅ ጭብጦች ያለበት ስለሆነ ዛሬ አከል አድርጌ ባጫውቻችሁ ይሻላል ብዬም ነው ያነሳሁት። አሰብ በጣም ውብና ውጤታማ የነበረችበትን ዘመን ነው ያየሁት። ያ ክፉ ጦርነት ከምጽዋ አፈናቅሎኝ ስለሆነ አሰብ የነበርኩት፣ ያ መዓት አሰብም ላይ ይወርዳል ብዬ ማዘኔ አልቀረም። ክርስቶስ ኢየሩሳሌምን እያየ እንዳዘነላት ሁሉ፣ እንዳነባላት ሁሉ እኔም አሰብን አይቼ ማንባቴን አስታውሳለሁ። አያሌ እልቂቶችም አስተናግዳለች። በእንዲህ አይነት ሁኔታ ውስጥ ውብና አበባ በነበረችበት ጊዜ በሺዎች ኢትዮጵያውያን ተግተው ሰርተው ሕይወታቸውንም ራሳቸውንም በሚለውጡበት ጊዜ አሰብን አይቻታለሁኝ። የዛን ጊዜ ነው በኢትዮጵያ ባህር ኃይል ፊት ለፊት ያለ ሲኒማ ቤት ገባውና ፊልም አየሁኝ። ጣራ አልባ ነው ሲኒማ ቤቱ። ያ ፊልም የተሰራው ኦርካ በሚባለው የአሳ ነባሪ ዝርያ ላይ ነው። ኦርካ killer whale ነው። ከ10 የአሳ ነባሪ ዝርያዎች መካከል አንዱ ነው። በቁመቱ አጭር ሲሆን 32 ጫማ ነው የሚረዝመው። ሌሎቹ ዘንካታዎች ናቸው። 90፣ 100 ምናምን ይደርሳሉ እነ blue whale ጋር ስንደርስ። ስለዚህም ከነሱ አጭሩ ኦርካ ወይም killer whale ቢሆንም ክብደቱ እስከ 10 ፓውንድ ድረስ ይደርሳል። ፈጣን ነው። ሲቀዝፍ ባህር ላይ በጣም ያስደነግጣል። አቀዛዝፉ ሽው ነው። በቃ ምንም ማንም ፊቱ የሚቆም የለም። ኃይለኛ ጉልበት አለው። በቤተሰቡ ላይ አንድ አይነት ጥቃት ከደረሰበት በህብረት የማጥቃት አቅም አላቸው። ኦርካ ፊልም ሳይ ለእኔ ተአምር ነው የዛን ጊዜ የሆነብኝ። ምክንያቱም ከንባብ በፊት ነው ያወቅኩት ኦርካን። ስለዚህም ወደፊት በህይወቴ ውስጥ ስለ ኦርካ ማንበብ እንዳለብኝ ወስኜ ተቀምጬ ባለፉት 30 ዓመታት በተለያየ አጋጣሚ ለመመርመር ሞክሬያለሁ። ሕይወት በባህር ውስጥ የሚል መጽሐፌም ውስጥ ስለ ኦርካ የተወሰነ መረጃ ትቻለሁ። ስለ blue whale ማውራት ነበረ ግቤ። ስለ ትንሹ አውርቼ ወደ ትልቁ ነው የሄድኩት። ኦርካ ኃይለኛ ነው። ቅድም እንዳልኩት 24 seal በአንድ ጊዜ መብላት የሚችል ነው። ትልቁ አሳ ነባሪ አፉን ከፍቶ በሚዋኝበት ጊዜ አዘናግቶ ገብቶ ምላሱን ብቻ፣ የትልቁ አሳ ነባሪ ምላስ 3 ቶን ነው። ምላሱን ብቻ ቦጭቆ ይዞ የውቅያኖሱን የደም ኩሬ ነው የሚያደርገው። እንዲህ አይነት ኃይለኛ ፍጥረት ነው actor ኡ። ይህ አሳ ነባሪ በሆነ አጋጣሚ ባለቤቱን ወይም ሚስቱን ትያዛለች። ስትያዝ እንዲያስወርዳት ይሆናል። ጸንሳ ነበር። ባንዴ የስሪያ ወቅት ፈጽመው በ17 ወር ውስጥ ነው የምትወልደው። ያስወርዳታል። በዚህም ኃይለኛ በቀል ኦርካ መውሰድ ይጀምራል። በጣም የሚዘገንን ነው። አሁን ይሄ አይነት ነውር የተደረገበት ስፍራ በቅርብ ከተሞች ቢኖሩ፣ ከተሞቹ በተወሰነ ደረጃ በርብራብ በምን ተደርጎ በጥሩ መሰረት ላይ ያልተገነቡ ቤቶች ይኖራሉ። እንደዚህ እንደዚህ ያን ነገር ካለ ሄዶ እነሱን ዶግ አመድ ያደርጋቸዋል። እሳት ይነሳል። የሰው ልጅ የቁም አሳሩን እንዲያይ ያደርጋል። ይሄድ ይሄድና መጨረሻ ላይ ሳይንቲስቶቹ ላይ ነው የሚደርሰው። ኦርካ ሳይንቲስቶች ላይ ይደርሳል። ያንን ዘግናኝ ነውር ነገር ያደረገው ሳይንቲስት አይቶታል። በአጋጣሚ አንዱ የበረዶ ደሴት ላይ ነው የቆመው። ኦርካ አይቸኩልም። ቀስ እያለ የበረዶ ደሴቱን ሲዞሮ ቆይቶ ነው አሰቃይቶ ሳይንቲስቱን ይገለዋል። በባህሪው ሌላው ላይ ሲሄድ friendly ነው፣ ይግባባል፣ ምን ይላል። ግን ቅድም እንዳልኩት እንዲህ አይነት የቤተሰብ አሳርና መከራ የሚያመጡበት ከሆነ በቀሉ መራር ነው። አንድ ለመንገድ ላይ ተክለማርያም መንግስቱ ሲያወጉን ኮማንደር ዘለቀ ከፍተኛ ተቀባይነት ያላቸው ሰው ናቸው። ይህን ከፍተኛ ተቀባይነት workaholic አድርጎ ነው Navy ውም ሲቀርጻቸው። Navy ነበሩ፣ የባህር ኃይል ኮማንደር ነበሩ ኮማንደር ዘለቀ። Navy ሲቀርጽህ workaholic አድርጎ ነው። Workaholic ማለት ያለማቋረጥ መስራትን ባህልህ እንድታደርግ አድርጎ ነው የሚቀርጽህ። ስለዚህም ወጥተህ የዛን ያህል የምሰራበት ሁኔታ ካልተፈጠረ ችግር ላይ ነው የምትወድቀው። Navy ው እንዲያውም ሲቀርጽህ all purpose nozzle የምንለው መሳሪያ አለን። All purpose nozzle ይባላል። All purpose nozzle ነዳጅ ልንቀዳበት እንችላለን። ለቅለቅ ታደርግና ደግሞ bilge አለ፣ መርከቧ ውስጥ የሚመጣ ዝቃጭ፣ ያንን ወደ መሬት እናፈስበታለን። አሁንም ደግሞ ታዘገጃጀውና ንጽህናውን ጠብቀህ ውሃ ልቀዳበት ትችላለህ። ልክ እንደ all purpose nozzle አድርጎ ነው የሚቀርጸው። አንዳንዱ ይሄን energy ይጠቀምበታል፣ አንዳንዱ አይጠቀምበትም። ኮማንደር ዘለቀ በዚህ በኩል ተጠቃሽ ናቸው። በቃ ሰርተው የሚያሰሩ ሰው ናቸው። እንዲህ አይነቱን all purpose nozzle ሆኖ ማንኛውንም ሰው ሰርቶ የሚያሰራ፣ በተጨማሪም workaholic የሆነን ሰው የሚጠላውና የሚያደናቅፈው ከዛ ቦታ እንዲነሳ ይፈልጋል። እንግዲህ የኢትዮጵያን ውድቀት የሚፈልጉ ናቸው። Refinery ው እንዲመታ በርካታ ጊዜ መሞከሩን እዚህ ላይ ይነግሩናል። በሚያሳዝን መልኩ ገዢ መሬት ላይ የተጠመዱ መድፎች ሁሉ እንዲነሱ ሆኖ ነው refinery ው እንዲመታ ሙከራ የተደረገው። ተአምር ነው። እግዚአብሔር ልንለው እንችላለን። ተኳሹ ከ50 ሜትር ምናምን 5 ሜትር ርቀት ላይ ነው የመጨረሻው የሞርታር እንትን የወደቀው። Refinery ውን አልመታም አለ። Refinery ው ቢጋይ አሰብ እንዳልነበረች ትሆናለች። ያሳዝናል። እንዲህ አይነት እልቂትን አሳልፈናል። አንዱ እንዲህ አይነት ደግሞ workaholic የሆኑ እጅግ የተከበሩ ሰዎችን ከቦታቸው ማንሳት ነው። ይህንን እንዴት ነው ኮማንደር ዘለቀን ለዘለቄታው እዚህ አሰብ ውስጥ ማቆየት የምችለው ብለው ተክለማርያም መንግስቱ ያስቡና አንድ ድንቅ dramatic የሆነ ነገር ያደርጋሉ። ላጫውታችሁ። ተገኝ የተሻወርቅ የሚባል ሰው ነበር። በ1960ዎች ውስጥ በ1967 ዓ.ም. ህዳር 14 ከተረሸኑት ሰዎች መካከል አንዱ ተገኝ የተሻወርቅ ነው። ተገኝ ብለው ሲነግሩኝ እንደሰማሁት ርዕሰ አንቀጽ ጽፏል። እባብን በእንጭጩ ብሎ ደርግን ነው። ደርግ ደግሞ 60ዎች ውስጥ ቀላቀለና በላው። ያኔ ወጣት ወይም ጎልማሳ ከነበሩ ምሁራን መካከል አንዱ ነው። ፕሬስ ውስጥ ነበር የሚሰራው እና ህይወቱን ከፈለ በዚህ ርዕሰ አንቀጽ አማካኝነት። አባቱ ግን ብልህ ናቸው። የተሻወርቅ በምኒልክ ዘመን የነበሩ ሰው ናቸው። ምኒልክ በሰሩት ስራ በጣም ደስ ብሏቸው እንደው የተሻወርቅ ምን ላርግልህ፣ ምን ላርግልህ ብሎ ሲለምኗቸው፣ አይ ጌቶች ምንም አያስፈልገኝም፣ እንደው የጊዮርጊስ የንግስ ዕለት እዚህ እንገናኝና ትከሻዬን ደገፍ አድርገው አላፊ አግዳሚ እያየን ትንሽ ብናወጋ ደስ ይለኛል። እንዲሁ ትከሻዬን መታ እያረጉ አቀፍም ለቀቅም እያረጉኝ ቢያዩኝ በቂ ነው ብለው አሏቸው። ምኒልክ ይሄማ ከሆነ ምን ከፋኝ ብለው የንግስ ዕለት ከተሻወርቅ ጋር አደባባይ ላይ እየተጎሻሸሙ ሲሳሳቁ ታዩ። ከዛ በኋላማ አበሻ ተገኝን እንዴት ሊያየው እንደሚችል ልብ ብላችሁ አስተውሉልኝ። ይህንኑ ድራማ ተክለማርያም መንግስቱ ኮማንደር ዘለቀ ከፕሬዝዳንት መንግስቱ ጋር እንዲያደርጉት አድርገዋል። ድንቅ ነው ለእኔ። ፕሬዝዳንት መንግስቱ በጣም ብዙ ጊዜ አሰብ ይመላለሱ ነበር። እንደው በ interview ዎቻቸው በምን በምን የሚሉት ከአሰብ ይልቅ ሀረር ነው። ሀረር ሁሌም ባይኔ ይሄዳል ይላሉ። እኔ እንዲያውም ሀረርን ባየሁ ቁጥር አሁን ሀረር ብዙ ነገሯ ተቀያይረዋል። ኮይ መንግስቱ ቢመጡ ያውቁት የሆነ አይነት ስሜት ይሰማኛል። የእሳቸው ሀረር አርፋለች። አሁን የአዲሱ ትውልድ ሀረር ነው ያለችው።
አሰብን አያውቁትም። መሪ ከሆኑ በኋላ የሚያውቁት ነው ይመስለኝ ከንባቤ እንደምረዳው። ግን ይወዱት ነበር። ተክለማርያም መንግስቱም የማጫወት፣ የመቀራረብ፣ ዛና የሚያደርጉ ነገሮችን የመወራወር ሁኔታ ያደርጉ ነበረ። ስለዚህም እንደው እኚህን ሰው እዚህ ቦታ ላይ ቆይተን ለማሰራት ከእርሶ ጋር ትከሻቸውን መታ እያደረጉ ኮማንደሩን አብረው እዚህ ቢዝናኑ ደስ ይለኝ ነበር ብለው ሲሏቸው አሰብ ምቹ ነው። ባህሩ ዳር ላይ የኮማንደር ዘለቀን ትከሻ መታ እያደረጉ ጓድ ፕሬዚዳንት ተዝናኑ። ጠላት እዛ ጋ እንደ ተምች ረገፈ። ኮማንደር ዘለቀ በቅርብ አርፈዋል የሚል ማህበራዊ ሚዲያ ላይ ማንበቤን አስታውሳለኝ። ግን ትልቅነታቸው እነሆ እንዳነሳቸው ሆነ። አንድ ለመንገድ ለታሪክ ግብአት ተክለ ሃይማኖት መንግስቴ ምንም የሚወጣለት መጽሐፍ አይደለም። በጣም ድንቅ አድርገው ነው የጻፉት። በህይወት ይኖራሉ ብዬ ገምታለሁ። አዛውንትነት እድሜ ውስጥ ነው የሚሆኑት እና እንደው ደግሞ ቢያዩት ሊያሰፉት እና ጥልቅም ሊያደርጉት ይችላሉ ብዬ ገምታለሁ። በዚህ በተሰጣቸው ለዘኛ አጻጻፍ ስልት አንድ ቃል ብቻ ነው እዚህ ጋር የምናገረው። አንድ ለመንገድ ላይ አንዷ በግዕዝ ፊደል የተጻፈች ቢሆን ጥሩ ነበር። አሁን ይሄ አረብኛው ጎልቶ አይታይም፣ አንድ ለመሆኑም አያስታውቅም። አያሌ ትዝታዎቻቸው መካከል አንዱን ኮሎኔል ይጠቅሱልናል። ሪፋይነሩን በፈንጂ ያጠረው ይሉናል። አስደንጋጭ ነው። ከስርዓቱ ጋር አልተግባባም። ስርዓቱ ላይ ማመፅ ፈልጎ ነው። ይኸው ኮሎኔል ይሁን ሌላ አላቅም። ገስጥ ተጫኔ አንደኛው ኮሎኔል ከአሁን ሰዓት ጀምሮ ንጉስ ነኝ ብሎ አለ ይለናል። ከደርግም ምንም ትዕዛዝ አልቀበልም ሲል የደርግ ጽሕፈት ቤት ተሰማ። ደርግ አባሎች 109ኙም ተሰበሰቡና ሀሳብ እንዲሰጡበት ሊቀመንበሩ ጠየቁ። ሁሉም በሙያው ነው የሚያስበው። ታንከኛ ይላክ ይላል የምድር ጦሩ፣ አየር ኃይል ይላክና ይደብድበው ይላል የአየር ኃይሉ። መጨረሻ ላይ ኮሎኔል መንግስቱ ጓዶቼ ይህን ሀሳብ እኔ እንዳስፈጽም ትፈቅዱልኛላችሁ ነው ያሉት። አዎ ፈቅደንልሃል። ደወሉ አሰብ። አሁን ኮሎኔሉ ያጠፋው ትልቅ ጥፋት የስልክ ግንኙነትን እንኳን መቋጠር ሳይችል ነው እንደዚህ አይነት አመፅ ያካሄደው። ደውለው ኦፕሬተሩን አንድ ጠና ያለ 50 አለቃ አገናኘኝ ያሉት። ጠና ያለ 50 አለቃ ጠራና አገናኛቸው። ሻለቃ መንግስቱ ኃይለማርያም ነኝ። እሺ ጌታዬ ምን ልታዘዝ? አሁን እንደዚህ አይነት ነውር የተሞላበት ጸረ ሕዝብ መካሄዱን ሰምተሃል? አዎ። በጣም ጥሩ። አሁን መሳሪያ ግምጃ ቤት ትሄድና መሳሪያ ታወጣለህ። ይህን ነውረኛ ቢሮ ውስጥ ገብተህ ብቻውን ከሆነ ብቻውን፣ ካልሆነም ከሰው ጋር ከሆነ አብረህ ትመታና ሪፖርት ታደርጋለህ። ስልኩን ክፍት አድርገህ ሂድ ነው ያሉት። 50 አለቃው ሄደ፣ ወሰደ እርምጃ። ተመልሶ መጥቶ ጓድ ሊቀመንበር የታዘዝኩትን አከናውኛለሁ አለ። በጣም ጥሩ። ለአንዴም ለመጨረሻ ጊዜ ይሄ ቦል ሚሊቴሪ ይባላል። እንደዚህ አይነት ነገር ብዙ ኃይልና ጉልበት የሚያባክንን ስራ በቀላሉ እና ጥበብ በተሞላ መንገድ ማከናወን ሲወለድ ወታደር የሆነ ሰው የሚያስፈጽመው ነው። ያነጋግረናል። ይሄ በእንዲህ መልኩ ሳይሆን ተክለማርያም መንግስቱ የሚያነሱልን ኮሎኔል ኦምሌቱን ሲበላ ነው ተገደለ የሚሉት። እንግዲህ ሁለት ይሁኑ ወይስ አንድ ኮሎኔል አላቅም። ያም ሆነ ይህ አስደንጋጭ ነው። እንግዲህ ልብ ማለት ያለብን በጦርነት አንድን አካል አሸንፎ የዘላለም ድል የሚባል ነገር የለም። ይሄ ኮሎኔል ምናልባት ተገዝቶ ይሆናል በጠላት፣ አለበለዚያም ስርዓቱ የበደለው ሊሆን ይችላል። በተለያየ መልኩ ልናየው ይገባል። ጦርነት የመጨረሻው መፍትሄ ሊሰጠን ስለማይችል በጦር ባናምን ጥሩ ነው። ማንኛውም ነገር እንዲኖረን ከፈለግን በሰላም ልናስጨርስ ብንችል ድንቅ ነው ብዬ አስባለሁኝ። ሰሞኑን አየሩን ካጨናነቁት ከሀገር ውስጥ ከሚወጡ ብስራቶች መካከል አንዱ ደግሞ የህዳሴው ግድብ መጠናቀቅ ነው። እሰየው ነው። 60% ከመቶ የህዝባችን ኤሌክትሪክ ያገኛል። ኤሌክትሪኩም ይሸጣል፣ ከሽያጩም ገንዘብ ይገኛል። ለአያሌ ኢትዮጵያውያን የስራ እድል የሚፈጠርበት ሁኔታ ይፈጠራል ብዬ ተስፋ አደርጋለሁኝ። አዲግራት ሄጄ ነበር። ምናልባትም የዛሬ 8-9 ዓመት ገደማ ወደ ደብረ ዳሞ ገዳም ስንሄድ ወደ ማዶ የሚሄድ የኤሌክትሪክ ማማ ተመልክቻለሁኝ። የኤሌክትሪክ ማማውን ተመለከትኩና ልክ ኤርትራ ድንበር ላይ ሲደርስ ይቆማል። ያ ማዶ የሚታይ ተራራ ይታይሃል አሉኝ። ከፍታ ላይ ተቆምን። አዎ ያ ኤርትራ ነው አሉኝ። የኤሌክትሪክ ማማው የተዘረጋ ነው። ቀድሞ እንግዲህ መሪዎቹ አስበውታል። እኔ ይህንን አይቼ በወቅቱ ኤፍኤም ሬዲዮ ጣቢያ ላይ ሰራ ነበረ። የምን እንቁልልጭ ነው ነው ያልኩት። በኋላ ግን ውዬ ሳድር ልክ አይደለሁም፣ እኔ ነኝ የተሳሳትኩት። ኤርትራ ኤሌክትሪክ ያስፈልጋታል በሰላም ኤሌክትሪካ ከኢትዮጵያ የምታገኘው ነገር ካለ ያንን ማድረግ እና በሰላም የሚፈለገውን የወደብ አገልግሎት መገኘት የሚችልበት መፍጠሩ ጥሩ ነው። Internationally በዚህ ጉዳይ ላይ መፍትሄ ያመጣለሁ ብሎ የሚል አላጋጠመኝም። ዩቱበሮቹ በጣም እየጮሁበት ነው። ለእኔ አሁንም ጦርነትን እንደሚያውቅ፣ ተዋግቶ እንዳየ፣ ጦርነት የማስተዋል የማሰብ አቅሙን ድራሹን እንዳጠፋበት ወታደር ሳስብ ሁሉን ነገር በሰላም ነው ማካሄድ ያለብን ብዬ የምገምተው። አባይ ላይ ቀሪ ግንባታዎች አሉ። ያን እንዴት ነው ማከናወን ያለብን? የግብፅን ጩኸት እንዴት ነው መቆጣጠር ያለብኝ? በእርግጥ ወንድሞቻችን እንደነ ኡስታዝ ጀማል በሽር አይነቱ ድንቅ ስራ እየሰሩ እየተከላከሉን መረጃውንም እየሰጡን ነው። እንዲህ በጥበብ እንመን እንጂ በእልቂት አመጣዋለሁ አንድን ነገር አላምንበትም። በፍቅር ይገባል፣ ምንም ጥርጥር የለውም። እኔ ደጋግሜ ብያለሁ፣ ኤርትራ ሀገሬ ናት፣ ኢትዮጵያም ሀገሬ ናት። እንዴት ነው ተግባብተን ልንሄድ የምንችለው የሚለውን ነገር እንደሚጽፍ፣ ለመጻፍ እንደሚጥር፣ እምነቱን በወረቀት አስፍሮ ማለፍ እንደሚሻ ትውልድ ደጋግሜ የማስበው ሰላምን ነው። ያ ኤሌክትሪክ ይልቅ እንዴት ይዘርጋ ከዚህ ሳይል ኤርትራ እንዴት ታገኝ ብለን የምንጮህ ብንኖር አብሬያችሁ ብጮህ ደስታውን አልችለውም። ያንን ነው እኔ የምፈልገው። ምክንያቱም ኤርትራ የጀነሬተር ሀገር ናት። ምንም አይነት ፈሳሽ ወንዝ የለም። ኤሌክትሪክ power አትፈጥርም። ስለዚህ ወደፊት ኤሌክትሪክ ግንኙነቷ ከኢትዮጵያ ጋር ነው የሚሆነው። ይህንን ጥበበኛው ቢያስበው፣ ህዝቡ ብርሃን ቢያገኝ፣ በዛ በሚያገኘው ኃይል ጠንካራ ህዝብ ደግሞ ሰርቶና አምርቶ ሰው ቢሆን፣ ከዛ በኋላ ወደብ ብለህ ብትል ሁሉም ነገር መልካም የሚሆን ይመስለኛል። እና በአመፅ፣ በእልቂት፣ በጦርነት ማመን ለእኔ አግባብ አይደለም። አቅም በፈቀደ መጠን አሁንም ደግሜ ደጋግሜ እለዋለሁኝ፣ በጥበብና ብልሃት የሚያስፈልገውን በማቅረብ የሚፈልገውን ደግሞ በመውሰድ give and take ልናደርግ የምንችልበት አሁን መፍጠሩ አስፈላጊ ብዬ ነው የማምነው እንጂ አሰብ እንቶን እንድትሆን ተወስኖባት ያዳኗት ሬር አድሚራል የኋላሸት ግርማ መሆናቸውን ቀደም ብዬ አውግቼዋለሁኝ። አሰብ እንዲመታ በ1982 ለመጨረሻ ጊዜ evacuate ሲያደርጉ የኢትዮጵያ ባህር ኃይል አባሎች ከመልቀቃችን በፊት refinery ውን እናጋይ የሚል ሀሳብ አንስተው ነበረ። ማጋየት የሚያስችል በቂ መሳሪያ ነበራቸው። ምንም ጥርጥር በሌለው አንድ FSS ላይ የተጫነ ሚሳኤል አራት ነው። አንዱ እስከ 500 ኪሎ ግራም ይመዝናል ነው የሚባለው። አራቱ ሄዶ ቢያርፍበት እንቶም ማድረግ ይቻላል አሰብን። እንዳይመታ ትእዛዝ የሰጡት ሬር አድሚራል የኋላሸት ግርማ ናቸው። መደረግ የለበትም። ይሄ ነዳጅ ማጣሪያ ወደፊት ለሚፈጠሩት ሀገሮች እኮ ያስፈልጋቸዋል። ሁለት ሀገርም ሊሆኑ ይችላሉ፣ ተዋህደውም አንድ ሀገር ሊሆኑ ይችላሉ። ወደፊት ነው ጊዜ ነው የሚፈታው ችግሩን። ስለዚህም ማጋየት የለባችሁም፣ እንዳትመቱት በተለያየ አቅጣጫ ወደ ጅዘንና ወደ የመን መሄድ የሚገባችሁን ሂዱ ብለው ትእዛዝ ሰጡት። የኋላሸት ግርማ ናቸው። እሳቸው በለው ቢሉ ኖሮ አንዱ ሚሳኤል ብቻ ይበቃዋል። 500 ኪሎ ግራም አንድ refinery ላይ አረፈ ማለት ምን እንደሆን ገምቱ። ለዛውም ነዳጅ ላይ አላረጉትም። ይህ ትልቅ ነገር ነው ለእኔ። አልተጻፈም። ይሄ ማንም አያውቀውምም። እኔም ከጓደኞቼ ጋር ነው በዛን ወቅት እዛ ለነበሩ ጓደኞቼ ጋር ስንነጋገር ነው ይህንን የነገሩኝ። በእርግጥ መረጃውን አሁን ከጉዳዩ ካገባው ወይም ከነበረበት ሰው ልጠይቅ ብል ለኮማንደር መኮንን መንበሩ አካባቢ ስላለ አንድ ቀን እንዲያጫውተኝ ያደረግና ለጥራዝም አበቀዋለሁኝ። ሬር አድሚራል የኋላሸት ግርማ ጉዟቸውን ጀመሩ። ተጉዘውባታል የተባለችው ጀልባ ዝዋይ ትባላለች። አዲስ ናት። ምናልባትም 80ዎቹ አካባቢ ተገዝታ Ethiopian Shipping Line እንደ supply ship ወይ በውሰት ወይ በስጦታ ለኢትዮጵያ ባህር ኃይል ሰጥቶት የእኛ ልጆች ነበሩ ይዘዋት የነበረው። የኔ ጓደኞች ላዩ ላይ ነበሩ። ከወደብ ወጥታ ዝዋይ በዛን ወቅት ወደ ገላጣው ባህር ላይ ስትደርስ በሻዕቢያ ፈጣን ጀልባዎች እና ምድር ላይ በተጠመደ መድፍ ምን ምን ተረባርቦ መቷት እና ግብዓተ ባህሯ ተፈጸመ። ሬር አድሚራል የኋላሸት ግርማ እዛ ላይ ነበረ ብለው ነው ያሰቡት። በሚደንቀው መልኩ ሬር አድሚራል የኋላሸት ግርማ ያንን አገር የሚያድን ትልቅ ትዕዛዝ ሰጥተው በመኪና ነው ወደ ጅቡቲ የተጓዙት። በእንዲህ መልኩ እሳቸውም ተረፉ። እንግዲህ አንድ ቀን በሕይወት አሉ ብዬ ተስፋ አደርጋለሁኝ። የሚጽፉትና የሚተውልን ነገር ሲኖር ይህንን ጉልህ ሆኖ የምናይበት ሁኔታ ይፈጠራልና ጦርነት አውዳሚ ነው፣ አጥፊ ነው። እልፉን ሲያጋይ በርካታ ንባብ ያሳይቶኛል። እልፉንም ሲያጋይ በዓይኖቼ አይቼዋለሁኝ። ኢትዮጵያ ምን አይነት ከባድና አስቸጋሪ ፈታኝ ጊዜ ላይ እንደነበረች አያሌ ስራዎች አሳይተውናል። አሁን ቅድም አሰብን ስገልጻት ወርቃማ ጊዜዋን የማየት እድል ከደረሳቸው ኢየሩሳሌምን አይቶ ጌታ እንዳነባው ሁሉ እኔም አሰብን እያየሁ ማንባቴን አንስቼ ነበረ። አልወደመችም። ከሰመች ግን ለአንዴም ለመጨረሻ ጊዜ ዝም አለች። ያንን ሕይወት በማሳየት አንድ ለመንገድ ለታሪክ ግብአት ተክለማርያም መንግስቴን ጊዜው አጋጣሚ ሁኔታ ሲፈቅድላችሁ አንብቡት። እኔ ሌላ ጊዜ ደግሞ ተመልሼ የመጣበት ጭብስ ይኖረኛል። በ killer whale ላሳርግ። Killer whale ቀደም ብዬ እንዳልኩት ማመን ያስቸግራል። ፍጥነቱ በአንድ ሰዓት እስከ 160 ኪሎ ሜትር ድረስ ይቀዝፋል ነው የሚለው ያለው መረጃ። ቀደም ብዬ እንዳልኩትም የእርግዝና ጊዜያቸው 17 ወር ነው። የራሳቸው ቋንቋ አላቸው። በጣም የሚደንቅ ነው የሚነጋገሩበትና የሚግባቡበት። ምንም አይነት አደጋ ሲኖር አንዱ ለሌላው መረጃ የሚለዋወጡበት የራሳቸው ቋንቋ አላቸው ነው የሚለው መረጃው። መተኛት በሚፈልግ ጊዜ አንድ አይኑን ይጨፍናል፣ ግማሽ አካሉ 100% ያርፋል ነው የሚለው። እኛ ስንተኛ 100% ሰውነታችን ሲያርፍ አእምሯችን ትልቁ ስራው አካላችን ያለውን ድካም ማስወገድ ነው። ልባችን ናት ያለማቋረጥ ስራ ላይ የምትሆነው። አሳ ነባሪ ግን በተለይ killer whale ወይም ገዳዩ አሳ ነባሪ በሚተኛ ጊዜ አንድ አይኑን ይጨፍናል። በዛን ጊዜ ድብን ያለ እንቅልፍ ይዞት ይሄዳል። በነገራችን ላይ killer whale ኦርካ ሁለቱም የሱ ስም ነው። የጦር መርከብ ኢትዮጵያም ስም ነበረ። ጦር መርከብ ኢትዮጵያ በሁለተኛ ዓለም ጦርነት ላይ ተካፍላለች። ስያሜዋም ኦርካ ነበር። አሜሪካኖች ለእኛ ሲሰጡን ነው ጦር መርከብ ኢትዮጵያ የሆነችው።
ባህሪዋም ልክ እንደ killer whale ድራሽ ማጥፋት ነው። ብዙ ሁለገብ የሆነች መርከብ ናት። ንጉሠ ነገሥቱ ሲመጡ፣ ራሳቸው ፕሬዚዳንት መንግስቱም ሲመጡ ያረፉባት ነች። በአሁኑ ሰዓት የመን ውስጥ aground አድርጋለች። ያው ጦርነቱ በምትባለ ጊዜ ወደዛ ነው የቀዘፈችው። እዛ መርከበኞቹ ለመጨረሻ ጊዜ ወርደው ሲሄዱ አንዱ ወደብ ጥግ እንግዲህ ቆማ ለአንዴም ለመጨረሻ ጊዜ aground አድርጋለች። በመርከበኛ aground አድርጋለች ወይ ሰምጣለች ነው የሚሉት። Killer whale ይሄን ይመስላል። ኃይለኛ ተጋፊ ነው። ፈረንጆቹ አጥንተው መርምረው ከልጅነት ጀምረው ነው አሰልጥነው እዛ ጋር የሚወስዷቸው። ግን እንዲህ አይነቱን ነገር ሲያደርጉ ጠለቅ ያለ ጠበቅ ያለ ምርምር ማድረጉንና ገርነታቸውን ባያሌው መግራት ስላልቻሉ እንጂ ባህሩ ዓለም በጣም ሀያል ተብለው ከሚፈሩ የአሳ ነባሪ ዝርያዎች መካከል አንዱ ነው። ሁለት ናቸው የባህር ላይ ንጉስ ወይም የውቅያኖስ ላይ ንጉሶቹ፣ ነጭ ሻርክና killer whale። ሳምንት ለምን ስለ ሻርክ አላጫወታችሁም? ገፍተር ሲያደርግህ ቦጭቆ ይሄዳል። ምድር ላይ ጅብን ነው አይደለም የምንፈራው? ባህር ውስጥ ደግሞ አስፈሪው ሻርክ ነው። የሚገርመው አጋጣሚ የሻርክ ስጋን መብላት ወሲባዊ ስሜትን በከፍተኛ ሁኔታ ያነቃቃል። ይልቅ ሳምንት ብንጨዋወትበት ይሻላል። ሰላም በምድራችን ላይ ይስፈን።